ተመልካቾቻችን እንደምን አላችሁ? ምን አለሽ አዲስ ተጀምሯል። ሪም አሌክስ ነኝ። ዛሬ እንግዲህ በጠዋት ተነስተናል። ገና 12 ሰዓት ነው። እንደሚታወቀው ህዳር ሲባል ብዙዎቻችን ጭንቅላት ውስጥ ህዳር ሲታጠን ነው ትዝ የሚለን። ዛሬ ደግሞ የሚታጠንበት ቀን ስለሆነ እስኪ ዞር ዞር እያልን በከተማችን ህዳር ሲታጠን ምን ይመስላል የሚለውን አብረን እያየን ቆይታ የምናደርግ ይሆናል። ቆይታችሁ እንዳይለየን። መልካም ቆይታ። ደህና አደሩ ማዘር?
እግዚአብሔር ይመስገን።
እንዴት አደሩ?
እግዚአብሔር ይመስገን።
አለን። እስኪ እንተዋወቅ ማን ልበል?
ጸድቃኔ ይባላሉ።
ዛሬ እንግዲህ ህዳር እየታጠነ ይገኛል እና ለምንድን ነው እንደዚህ የሚደረገው?
ለጉንፋኑም ለሁሉም ነገር ጥሩ ነው።
ለምን ምን በሽታ እንደዚህ ይደረጋል ይባላል?
ጉንፋን አሁን አይመጣም ይባላል፣ ይጠፋል። ህዳር ሲታጠን ይጠፋል ይባላል።
መልካም። ድሮ የነበረበትን ጊዜ ያስታውሳሉ? መነሻውን ህዳር ሲታጠን የተነሳበትን?
አይ አላውቅም።
ሰላም አደሩ ጋሼ፣ እንዴት አደሩ?
ይመስገን።
እንታወቅ ማን ልበል?
ወርቁ በዛብህ እባላለሁ። ወደ እድሜም ወደ 84 ነው። የእድሜ ባለጠጋ ነኝ።
እውነት በጣም ደስ ይላል። ታድለዋል። እድሜውን ይጨምርሎት ብለናል።
አይ ከዚህ በላይ መሰላቸት ነው፣ መሰላቸት ነው። ከዚህ በላይ ምንም አሁን ግፊት አለ፣ ሌላም አለ።
ግድ የለም ፈጣሪ እድሜና ጤና ይስጡት።
አሜን።
እስኪ ዛሬ ደግሞ ህዳር ሲያጥኑ እንግዲህ ቆሻሻ ሲያቃጥሉ አግኝተናልና ሁል ጊዜ በየአመቱ ህዳር ያጥናሉ?
ከዚህ በፊት በመሀል ቀርቶ ነበረ። አየር ይበክላል ብለው ብዙ ጊዜ አድርገን አናውቅም። አሁን ሳየው ሰው ሲያደርግ እንደው ሀገሩም ሰላም ይሁን፣ ጉንፋኑም በሽታ ሁሉ ነገር ይጥፋ፣ ለሀገራችን ሰላም ይሁን ብዬ ነው ይሄን ያደረኩት።
እስኪ ለምንድን ነው ህዳር የሚታጠነው? ታሪኩን ይነግሩናል?
ታሪኩ ህዳር ታጠነ ማለት በሽታ ጠፋ ማለት ነው። በገጠር በተለይ ወባ፣ አንዳንድ ነገሮችን ህዳር ሲታጠን በሽታ ሁሉ ጠፋ ይባላል። አሁን ለምሳሌ ጳጉሜ ሩፋኤል ዝናብ ሲጥል የሩፋኤል ጠበል ይባልና ሁሉ ሰው ይጠመቃል። ራቁቱም ይሆናል። ይሄ ተባይ የለም፣ ምቀኛ የለም፣ ሰላም የለም፣ ሟርተኛ ይባል ነበር።
መልካም ነው። እስኪ መጨረሻ ማለት የሚሉን ነገር አለ? ያው ሌሎችም ተመልካቾቻችን እንግዲህ እንዲያጥኑ የሚያስተላልፉት መልእክት ካለ።
ምንድን ነው እኔ መጨረሻው እንደ ሁልጊዜ ትዳር ይታጠን ሳይሆን ልጆቻችን በሰላም ሀገራችን ሰላም ሆኖ ገበያው ተረጋግቶ ሁላችንም ተረጋግተን የሰላም ዘመን እንዲሆንልን ነው። ሀገራችን ፍቅር ሰጥቶን እንደው በገጠሩም በከተማው ፍቅሩም ተፈቃቅሮ ረድኤቱንም ሰጥቶ ቅዱስ ሚካኤል አማላጅነት የሰማዩ ጌታ መድኃኔዓለም ሀገራችንን ሰላም እንዲያደርገው፣ ያላገባው እንዲያገባ፣ ያልተማረው እንዲማር እንዲሆን ምኞቴ ነው።
አሜን።
ይሄ እንግዲህ
በጠዋት እንግዲህ ያው እኛም እናመሰግናለን። እንዴት አደሩ አባባ?
እግዚአብሔር ይመስገን።
እንታወቅ እስኪ ማን ልበል?
መርሻ።
እሺ እንግዲህ እዚህ ጋር ቆሻሻ እያቃጠል ነው ህዳር ሲታጠን አስመልክቶ ለምን እንደሚታጠን መረጃው አሉት? እሱን የሚያስረዱን ከሆነ።
ህዳር በሽታ ተነስቶ ነበር አሉ።
አዎ
ስለዚህ በዚያ ምክንያት ብዙ ቆሻሻ ስለነበረ እሱን በማቃጠል በቃ ከበሽታው ነፃ ለመሆን።
ከአመት አመት ያቃጥላሉ እርሶ? ከአመት አመት ያቃጥላሉ እርሶ?
አዎ፣ በየአመቱ እናቃጥላለን። ያለውን ሁሉን አዘጋጅተን በዚያ ዕለት እናቃጥላለን።
አዎ የነበረበት ወረርሽኙ የገባበት ጊዜ ደግሞ ትዝ ይሉታል?
ወረርሽኝ ታህሳስ ነው ይላሉ።
አዎ።
እንግዲህ ህዳር በሽታ መሰለኝ።
ጊዜው ትዝ ይሉታል?
በዚያን ጊዜ እሱ በተነሳበት ጊዜ ይሄንን በማድረግ በሽታው እንደታገሰ ነው የሚያስረዱ።
መልካም። እስኪ ለተመልካቾቻችን ደግሞ ማለት የሚፈልጉት ነገር አለ፣ የሚያስተላልፉት ነገር?
ኧረ ምንም ነገር በቃ እናንተም እንግዲህ ይህን በመጠየቃችሁ ትልቅ ምስጋና አለኝ።
እናመሰግናለን ጋሼ። ህዳር ሲታጠን እንግዲህ ዛሬ በምናለሽ አዲስ ፕሮግራማችን ህዳር ሲታጠን እያስቃኘናችሁ እንገኛለን። መለስ ብለን እስኪ የኋላ ታሪኩን አመጣጡ እንዴት ነው፣ ህዳር መታጠን የጀመረበት ምክንያት እንዴት ነው ብለን ስንመለከት፣ ያው እሱን ከመናገሬ በፊት ግን እኔ ብዙ ጊዜ ምን ትዝ ይለኛል፣ ትምህርት ቤት በነበርንበት ሰዓት ብሔር ብሔረሰቦች ስንዘምር እሰይ እሰይ ህዳር ታጠነ የሚለው part ላይ እንግዲህ ብዙዎቻችን ምኑንም ሳናውቀው ነበር። የዛን ጊዜ የሆነ ጭስ የሚጨሰው የሆነ ነገር ነው የሚመስለን እንጂ አብዛኛውን ነገር አናውቀውም ነበር። ግን ወደ ትክክለኛው ታሪክ ስወስዳችሁ በ1911 ዓመተ ምህረት እንግዲህ በዓለማችን ላይ በተለይ ደግሞ አውሮፓውያንን በጣም ያጠቃ የ Spanish flu የተባለ በሽታ ነበረ። ታዲያ ይህ በሽታ ደግሞ በኢትዮጵያ በገባበት ጊዜ እንግዲህ በጣም ብዙ ስም ይሰጠው ነበረ። የዛን ጊዜ ይህ በሽታ የተከሰተው የኢትዮ ጅቡቲ የባቡር መንገድ በሚሰራበት ጊዜ ነበርና በዛን ጊዜ ስለነበረ አንዳንዱ ባቡሩ ነው ይህ በሽታ ያመጣው በሚል የባቡር በሽታ ይባል ነበረ። ከዛ በኋላ ግን ደግሞ ወቅቱ ታየና የተከሰተው ህዳር ወቅት ላይ ስለነበረ የህዳር በሽታ በሚል እንግዲህ እኛ ሀገር ላይ ስም ተሰጥቶታል ማለት ነው። ከዛም በኋላ ታዘው ነበረ ማህበረሰቡ እንዳለ ይሄ በሽታን ያስከተለው ቆሻሻ ነው በሚል ከየቤታቸው ከአካባቢያቸው ያለውን ቆሻሻ እያወጡ እንዲያቃጥሉ ታዘዙ ማለት ነው። ይህንም ካደረጉ በኋላ እንግዲህ ለውጥ ታየ፣ ጠፋ ጀመረ በሀገራችን። ታዲያ ይህንን የተመለከቱ እንግዲህ የተለያዩ በሽታዎችን ለማጥፋት፣ የተለያዩ በሽታዎችን ለመከላከል ህዳር ወቅት ላይ ቀን ተሰጥቶት ህዳር ሲታጠን ተብሎ ህዳር መታጠን ጀመረ ማለት ነው። ብዙዎቻችን ታሪኩን በደንብ አናውቀውም። ነገር ግን እየተወራረሰ እየተወራረሰ የመጣው የህዳር ሲታጠን ታሪክ ይህን ይመስላል ማለት ነው። ቆይታችን አሁንም አላበቃም። መልካም ቆይታ። በመጀመሪያ እስኪ እንተዋወቅ፣ ማን ልበል?
ሸዋረገድ እባላለሁ።
እሺ አቶ ሸዋረጋኝ፣ እንግዲህ ያገኘሁት ቆሻሻ እያቃጠሉ ነው ህዳር እንደመሆኑ መጠን። እስኪ ሁል ጊዜ በየአመቱ ይሄን ያደርጋሉ ወይ? ለምንድን ነው የሚቃጠለው የሚለውንም ይንገሩ።
አዎ፣ ይሄ እንግዲህ ከጥንት ከአባቶቻችን የመጣ ነው። ህዳር ሲታጠን በሽታ ነበር ይባላል። ይህ በሽታ ሲመጣ ጊዜ ህዳር ቆሻሻውን አቃጥሉ ተባለ። ቆሻሻው ሲቃጠል ያ የመጣው በሽታ ከኢትዮጵያ ውስጥ ተጠራርጎ ወጣ ነው የሚባለው። ከዛ ጀምሮ በየአመቱ ኢትዮጵያ ቆሻሻውን ታቃጥላለች። ህዳር ብዙ ብዙ አዲስ አበባ ውስጥም ሆነ በገጠርም ሆነ በክፍለ ሀገርም ሆነ በአጠቃላይ ይታጠናል። ጭስ በጭስ ይሆናል። ያ ሲሆን ጊዜ ሁሉም በየአመቱ ያቃጥላል። እንደውም አሁን ከጊዜ በኋላ አሁን ቀዘቀዘ እንጂ በድሮ ጊዜ በደረስኩበት ጊዜ በየአመቱ ይታጠናል። በጣም ያቃጥላል ሰው። ያንን ሰበብ እያደረጉ እንደውም ቆሻሻ ከአካባቢው ይወገዳል ይባላል። ያንን በተጀመረ ጊዜ ያው አሁንም እንግዲህ ያው እንደምታዩት የምታየው ጉም መስሎ እየተቃጠለ ነው ያለ እና ጥሩ ነው። የኢትዮጵያ ባህል ነው ማለት ነው። እንደዚህ
በመጨረሻ ደግሞ ለተመልካቾቻችን ማለት የሚፈልጉት ነገር ካለ?
ይሄ ባህላችን አድርገን ማለት ነው። ይህን በየአመቱ እንደዚህ ቆሻሻ ጠራርገን ብናቀጣጥለውና ለሁላችን ለሚመጣው ትውልድ ደግሞ ይሄንን መርሳት የለበትም።
አዎ ብናወርስ ልክ ነው።
ማውረስ አለብን እና ይሄ ያለ ነው ማለት ነው። ተለምዶም ይለመድ ነው ወደፊት።
በመጀመሪያ እስኪ እንተዋወቅ፣ ማን ልበል?
ወታደር ደግሞ ይባላል።
እሺ ያገኘኋችሁ እንግዲህ ህዳር እያጠናችሁ ነው፣ ቆሻሻ እያቃጠላችሁ። ሁሉ ጊዜ እንደዚህ ታደርጋላችሁ በየአመቱ?
በየአመቱ እንደዚህ ነው የሚደረገው። በሽታ እንዲባረር ተብሎ የሚቃጠለው።
ቀን አለው። ስለ ቀን ውስጥ ታውቃለህ? በቀን አለው ይባላል።
ህዳር 12።
በዛሬ በምናለሽ አዲስ ፕሮግራማችን ህዳር ወር ላይ መገኘታችንን አስመልክቶ ህዳር ሲታጠን ምን ይመስላል፣ እስኪ የሚያጥኑ ሰዎችንም እንግዲህ ዞር ዞር እያልን ከጀርባ ያለውን ታሪክ ጠይቀናቸዋል፣ ለምን እንደሚያጥኑ እኛም ደግሞ በጊዜው የነበረውን ነገር ወደ እናንተ አስተላልፈናል። እስካሁን ድረስ ተከታተሉ ስለነበረ እዚህ ጋር አድርገን እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ ቻው ቻው።